السلام عليكم ورحمة الله وبركاته። ውድ የሪም ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት በጣም ቀላል አሰራር የሆነውን የሩዝ መንዲ አሰራር ይዤላችሁ መጥቻለሁኝ። እንግዲህ እኔ በቀላል አሰራር ነው የሰራሁት። ከዚህ በበለጠም እናንተ አሳምራችሁና ቆንጆ አድርጋችሁ ልትሰሩት ትችላላችሁ። ወደ አሰራሩ እንግባ። ምሳ እየሰራሁ ነው፣ አብረን እንስራ ማለት ነው። ያው ሽንኩርቴን ከትፌ ጨምሬያለሁኝ። እንግዲህ ዶሮ በጋን እንዳትሉኝ እንደ ሀገራችን ተረት የምሰራው ለሁለት ሰው ብቻ ነው። ብረት ድስቱ ትልቅ ነው። ዘይታችንን እንጨምራለን። ከዛ የተወሰነ እያማሰልኩኝ ሽንኩርቴ እስኪበስልልኝ ድረስ አማስለዋለሁኝ። ሽንኩርቴ በስሎልኛል። እንግዲህ ሽንኩርቴ ከበሰለልኝ በኋላ አጥቤ ያዘጋጀሁት ዶሮ አለ። ዶሮዬን እጨምራለሁ። እንግዲህ እናንተ በስጋ ልትሰሩት ትችላላችሁ። በስጋ ብትሰሩት የበለጠ ይጣፍጣል። በዶሮም ብትሰሩ እንደዛው አሪፍ ነው። ባላችሁ ነገር መስራት ትችላላችሁ ማለት ነው። ዶሮዋን ትንሽ ከለሯ ቀየር እስከሚል በሽንኩርትና በዘይቱ ጠብሳታለሁኝ። ከዛ ቅመሜን አዘጋጅና ያሉኝን ቅመሞችን እጨምራለሁኝ። ቅመም መጨመር ካልፈለጋችሁ በጣም ማለት ከለሩ ቢጫና ነጭ እንዲሆን ብቻ እንዲሆንላችሁ ከፈለጋችሁ ቅመም አትጨምሩ። አይ ለጣዕሙ አሪፍ ነው ካላችሁ ደግሞ መጨመር ትችላላችሁ። እዚህ ከመሆን አለኝ። ሌላው በጎን ያለው ደግሞ مشكل مرقة ማጂ ግማሽ ነው ያደረኩት። ጥሩ አይደለም ተብሏል፣ አታብዙ ማለት ነው። እንግዲህ ቅመሞች አሉ مشكل ወይም ደግሞ የተደባለቁ ማለት ነው። እዚህ ደግሞ ምንድነው በሀገራችን ስሙ ቁንዶ በርበሬ ወይም ፍልፍል አስወጥ እቤት ነው የማዘጋጀው። ይሄንን ገዝታችሁ ፍሬውን አምሳችሁ ቤት ብትፈጩት በጣም አሪፍ ነው። ጣዕሙ ከሚገዛው ተፈጭቶ ከሚገዛው በጣም የተሻለ ነው። እንግዲህ ቅመሜን ጨምሬያለሁኝ እንደምታዩት። የተወሰነ ደግሞ በቅመሙ ዶሮዋን አሁንም እጠብሳታለሁ፣ አማስለዋለሁኝ። እኔ ትንሽ ቅመሙን ያበዛሁት ይመስለኛል። እዚህ ነጭ ሽንኩርት አለኝ። ያው ነጭ ሽንኩርት ከላይ ነው የምጨምረው። ከታች አብራችሁ ከምታቁላሉት ከላይ ብትጨምሩት የተሻለ ነው ለጣዕሙ ማለት ነው። የነጭ ሽንኩርቱ ጣዕም እንዳይሄድባችሁ ከላይ መጨመሩ የተሻለውን አግኝቼዋለሁ። ለነገሩ ሀገራችን ወጥ ስንሰራ እንደዛ ነው አይደለ? አቁላልተን ከበርበሬው በኋላ ነው የምንጨምረው። እና ውሃ ጨምሬያለሁኝ። እንግዲህ እኔ ለሁለት ሰው ነው የምሰራው። እናንተ የሚበቃችሁን ያክል መጥናችሁ መጨመር ትችላላችሁ። ያው በዚህ ብረት ድስት ከሆነ ሰዓት ትይዙለታላችሁ። ከዛ ፍሩናችሁን እንድግልላችሁ ለዶሮዋ ትለኩሳላችሁ ማለት ነው። ከላይ ብቻ እኔ እንግዲህ ከላይ ብቻ ያለውን ፍሩኑን አያይዣለሁኝ። ፍሩናችሁ በጣም ፈጣን ከሆነ ችግር የለውም። ዶሮዋ ከበሰለች በኋላ እና ዶሮዋ ከበሰለች በኋላም እንትን ማያያዝ ትችላላችሁ። ሰዓት ትይዙለታላችሁ። አሁን ገጥሜ ያለሁኝ እኔ ለሁለት ሰው ያደረኩት በዚህ ሶስት ነው። በሻይ ብርጭቆ ሶስት ሩዝ ማለት ነው። ይበቃናል። እኔና ባልቴቴ ብቻ ነን። ለዶሮውን 10 ደቂቃ 15 ደቂቃ ከበዛ፣ ከዛ ውጭ ግን 12 ደቂቃ 13 ደቂቃ ያዙለት። ሩዛችሁን አጥባችሁ እንግዲህ እናንተ በሙቅ ውሃ ትንሽ መዘፍዘፍ ከፈለጋችሁ እንደዛ አድርጎ። እስከዛ ሰላጣዬን እቆራርጣለሁ። እንግዲህ ያለሁትም ጣይፍ እንደመሆኔ መጠን አትክልት ያለበት ሀገር ነኝ እና ያው ሩዝ ያለ ሰላጣ አልበላም ማለት ነው። ማሻአላህ እዚህ ኺያር፣ አረንጓዴ ሽንኩርት፣ አረንጓዴ ነጭ ሽንኩርትና ከስ ጅርጅር አለ። ይሄን ቆራርጣለሁኝ። እንግዲህ ያው በርከት ያለ ነው ለሁለት ሰው፣ ግን ደግሞ ከሰራሁ በኋላ ምንድን ነው ጨውና እንትን ሳልጨምር፣ ለይሙን ሳልጨምር ቀንሼ ፍሪጅ ውስጥ አስቀምጠዋለሁኝ። እስከ 2 ቀን እስከ 3 ቀን መጠቀም እንችላለን። ግን አቸቶ ወይም ደግሞ خل፣ ليمون፣ ጨው ካደረግንበት ጣዕሙ ጥሩ አይሆንም፣ ثلاجة ስናስቀምጠው ማለት ነው። እንግዲህ እስከዛ ዶሮ እስክትበስል ደግሞ ሌላው እንትን ምንድነው ሰብቃ ወይም color መቀየሪያ እዚህ አለኝ። እናንተ የተለያየ color መቀየሪያ መጠቀም ትችላላችሁ። ግን በአብዛኛው የምጠቀመው እኔ ይሄንን ነው። ትንሽ እንግዲህ እንደ እርድ አይደለም፣ በጣም ነው የሚደምቀው ታውቃላችሁ። ትንሽ ነው የሚያስፈልገው። እኔ ደግሞ ዶሮዬም አንድ ካምል እንኳ አይደለም፣ ትንሽ ነው። ስለዚህ ትንሽ ዘይት ከምትጠቀሙ ዘይቱንም ሆነ ዘይት አፍያ ትንሽ ዘይት፣ ትንሽ ውሃና ከሰብቃው ትንሽ ታደርግና ታማስሉታላችሁ። ለዶሮዋ መቀቢያ ማለት ነው። ይሄ ለዶሮዋ ነው። እንደምታዩት ውሃ ጨምሬያለሁኝ። ዘይቴን ደግሞ ትንሽ ጨምርና አማስለዋለሁኝ። እንደዚህ ታማስሉትና ከዛ በኋላ ፉርሻ ካላችሁ በፉርሻ ትቀቡታላችሁ። መቀቢያ ፉርሻ ከሌላችሁ ደግሞ በእጃችሁ ግን ጉፋዛ ወይም ደግሞ ጓንት መጠቀም አለባችሁ። በጣም ነው እጃችሁን ከለሩን የሚቀይረው ማለት ነው። እንደዚህ በካሜራው እንደሚታየው አይደለም። በጣም ቢጫ ነው የሚያደርገው። ትንሽ ነው የሚበቃውና ጉፋዝ ወይም ደግሞ ጓንት ልበሱ መቀቢያ ከሌላችሁ ማለት ነው። ዶሮ ይበስሎልኛል። ያው ቅመሙ ስለበዛ ትንሽ ውሃው ጠቆር ብሏል። እንግዲህ ሩዝ በጣም ነጭ አይሆንም ማለት ነው። የሆነ ቡኒ color ይሆናል። ግን ጣዕሙ አሪፍ የሚሆነው ቅመም የተጨመረበት ነው። ቅመም ካልጨመራችሁ እንዳውም ምንድን ነው خل ብታደርጉበት ሩዝ ስትሰሩ በጣም ያነጠዋል። ነጭ ብቻ ከፈለጋችሁ ማለት ነው። እንግዲህ እንደዚህ አውጥቻለሁኝ። ሩዜንም ደግሞ አጠንፍፌ ያለሁኝ። ውሃ በልኩ አታብዙበት፣ የሆነ እንዳይያያዝ። በእርግጥ ይሄም አሁን የጨመርኩት ትንሽ ውሃው በርከት ብሏል። ትንሽ ብዙ ሳይባል ግን ያው ባልቴቴ ጥርስ ስለሌላት ትንሽ ሳይሆን የላትም። እንደዛ ስለሆነ ትንሽ በሰል ማለት አለበት ማለት ነው። ለዛ ነው። ከዚህም ትንሽ እንትን ብትሉት ይሄ ብረት ድስቱ ቶሎ ስለሚያበስልና ትንሽ ውሃ ነው የሚፈልገው። እንግዲህ ብረት ድስቴ በጣም ትልቅ ነው። ሩዛ በቃ ውስጥ ገብታ እየዋኘች ነው ያለችው። ዶሮዬን ቀብቼ ጨርሻለሁኝ። ፍሩን እጨምራለሁኝ። ያው ቅድም ፍሩን ስለለኮስኩኝ ግሎልኛል። እስከዛ እዚህ فحم ወይም ደግሞ ከሰል ታያይዛላችሁ ለሩዙ ማለት ነው። ለሩዙ 10 ደቂቃ ነው የሚይዝለት። ከዛ በታች ከሆነ 7 ደቂቃ። ግን እኔ እንዳልኳችሁ ለባልቴቴ ስል ስለማበስለው ከ10 ደቂቃ በታች አላደርገውም። ሩዙ በስሎ አልቋል። ፊንጃል ወይም ደግሞ መጀመሪያ እንትን እናደርጋለን። ሶስት ቦታ ትንሽ ትንሽ፣ እኔ እንዳውም ትንሽ በዝቶብኛል ሩዙ ትንሽ ስለሆነ እንደ ሩዛችሁ መጠን ይለያያልና ሶስት ቦታ ትንሽ እየወሰዳችሁ ከሰብቀው ወይም ከ color መቀየሪያው ማለት ነው ወደ ውስጥ ሶስት ቦታ ላይ ታስገቡታላችሁ። ለከሰሉ ወይም ደግሞ ለፈሃሙ ፊንጃል ወይም ደግሞ ሲኒ፣ የቡና ሲኒ ማለት ነው። እዛ ላይ ትንሽ ዘይት አደርጋለሁኝ። ዘይቱ እንግዲህ ይኸው ዘይት አድርጌያለሁኝ። ሩዙ ላይ እንዳይደፋ ደልደል አድርጋችሁ ታስቀምጡታላችሁ። ሩዙ ከበሰለ ከጨረስን በኋላ ነው ይሄን የምናደርገው። ያያያዝነውን فحم ዘይት ውስጥ እንጨምረዋለን። ከዛ ቶሎ ሳይወጣ ጭሱ እንከድነዋለን።
ጭሱ እንዳይወጣ፣ ምክንያቱም ጭሱ ነው በጣም ጣዕም የሚሰጠው። እንግዲህ ዶሮዬ በስላልኛለች። ከላይ ብቻ ነው እየያዝኩት። ፍሩኑን እንደዛ አምሮባት ወጥታለች። ሰላጣዬን ቆራርጬ ጨርሻለሁኝ። ያው በካሜራው ትንሽ ይመስላል ግን ብዙ ነው ማሻአላ። ተላጃ ቀንሼ ያስቀምጥና ለዛሬ ብቻ የምጠቀመውን ላይሙን፣ ዘይት ዘይቱንና ጨው ነው የምጠቀመው ሁሌም እንደምታዩት ማለት ነው። አሁን እንግዲህ እንትን ብሏል፣ ፈሃሙም ጨርሷል። ይሄው ተዘጋጅቷል። በጣም ነው የሚያምረው ማሻአላ። እንደዚህ በቪዲዮ ሳየው ግን ብዙም ይሆን አንድ አይነት color ነው የሚመስለው፣ በአካል ማለት ነው ስበላው ሳየው ግን በጣም ከለሩ ራሱ የተለያየ ነው። በጣም ነው የሚጣፍጠው፣ በጣም ነው የሚጥመው። ሀቂቃ ማሻአላ ትክክለኛ ከለሩ ይሄ ነው። በፎቶ ሳነሳው ትክክለኛ ከለሩ መጣ። ቪዲዮ ላይ መጥበህ ወይም ማድቤቴ ብዙም እንትን የለውም፣ መብራቱ light የለውም። ለዛ ይመስለኛል እንግዲህ ከለሩ ይሄንን ነው የመሰለው። በጣም ነጭ ያልሆነበት ምክንያት ያው እንትን ቅመም ስለተጠቀምኩኝ ነው። ቅመም ካልተጠቀማችሁ ነጭና ቢጫ ነው የሚሆንላችሁ ማለት ነው። ሁለት አይነት ይህን ይመስላል። ስሩና ብሉ እላችኋለሁኝ። ኢንሻአላህ ከወደዳችሁት like አድርጉ፣ አስተያየታችሁን comment ጻፉልኝ። Like አድርጉኝ። Subscribe ያላደረጋችሁ እንደዚህ subscribe አድርጉ። ኢንሻአላህ።